ነገር ነው። ሴትና ህጻናት ይሞታሉ። ተዋግቶ የሚሞት ወንድ ሙያ ነው፣ ክብር ነው። ለሀገር መውደቅ። በጉንፋን ትሞታለህ፣ በእንቅፋት ትሞታለህ፣ ወድቀህ በመኪና አደጋ ትሞታለህ። ክብር ላለው ሞት መሞት ደግ ነው። ነገር ግን ጊዜ ያመጣብን በሽታ አለ። አገሪቱ እንዳለመታደል ሆኖ ጅል ሰዎች እጅ ላይ ወደቀች። ጦርነቱ እየገፋ መጣ። በምርኮኛ ውስጥ በውጊያ ውስጥ የምናገኛቸው ሰዎች ብዙ የመንግስት ሰዎች አግኝተናል። በእኛ ውስጥ የመንግስት አካላት ነበሩ አሳልፈው የሸጡን። ውጊያው ውስጥ የሌሉ ሰዎች፣ ጥሉ ውስጥ የሌሉ ሰዎች፣ ሸፍጦ ውስጥ የሌሉ ሰዎች ሸፍጠኛ ተብለው እንዲጋለጡ ከመስመራቸው እንዲወጡ ተደርጓል። አማራን መምታት ነው የፈለጉት። እርጉዝ ሴት ለውጊያ መጥታለች። ሽማግሌ ቄስ መጥተዋል። የ11 ዓመት ልጅ ውጊያ ላይ ይዘናል። የ11 ዓመት ልጅ፣ የ12፣ የ13 ዓመት ልጆች፣ የ70 ዓመት ሽማግሌ ውጊያ ላይ መጥተዋል። ለምንድን ነው ብለን ስንጠይቃቸው ጠላታችን አማራ ነው ነው የሚሉት። የአማራ ጠላትነት ምንድን ነው? ያማል። ድሮ የወያኔ አሽከር ነበሩ የአማራ ክልል ሰዎች። አሁንም የተረኛው አህያ ናቸው፣ የዘቧቸው ነው ያሉት። ፋኖ ማለት ለተበደለ እምቢ ማለት ነው። ፋኖ ማለት ሰው የሚገል አይደለም። መንግስት ቢፈልግ የጠላትን ፍልስፍና ሐሳቡን መግደል ይችል ነበር። አልፈለገውም። ሁለቱ ሞኝ ህዝቦች እንዲፋጁ ይፈልጋል። የህልውና ማስከበር ዘመቻ ጦርነት ወቅት በ15 ቀን ውስጥ ነው ያባረርናቸው። የዛ ውጊያ አንዱ አባል ነበርኩ። ከመከላከያ ጋር ከልዩ ኃይል ጋር ተሰልፌ ተዋግቻለሁ። ዛሬ ከሐምሌ 2 ጀምረህ ዛሬ ድረስ ጦርነቱ አላለቀም። ያኔ መድፍ፣ ታንክ፣ ሚሳኤል በነበራቸው ጊዜ በ15 ቀን አለቀ። ዛሬ በክላሽ መጥተው እንዴት ነው ይህን ሁሉ የገፉን? ብቻቸውን ይመስልሃል? ምናልባት ይህን አፍንጫው ላይ ንፍጡ የደረቀ ቂል ካልሆነ በስተቀር ውጊያ ውስጥ የሚውል ሰው ያውቀዋል። ውጊያ ባህላቸው ነው። እንተያይተናል፣ እንተዋወቃለን። ነገር ግን አማራ ባለቤት አጣ። ፋኖ ደሞዝ የለውም። ፋኖ መሳሪያ የለውም። ፍየሉን ሽጦ ክላሽ ገዛ። ፍየሉን ሽጦ ጥይት ገዛ። ላንተ እንደሚሞት አልገባህም። ለአማራ ህዝብ እንደሚሞት አልገባህም። አማራ ባለስልጣን ፋኖ ለሱ እንደሚሞትለት አልገባውም። ቀድሞ ጀግኖቹን ገደለ። ባለቤት አልባ አረጉት። በበረንዳ ዳሪ እየተመራ ነው ይሄ ሁሉ ነገር የመጣው። ብዙ ጀግና አመራሮች አሉ ወርደው አብረውን የሚዋጉ። ብዙ ግን አልተጫነም እንጂ አህያ ነው። ድሮ ታሃት እየተባሉ እያሉ የታሃት አህዮች ሁለት እግራ ናቸው፣ ቆቦ የተጫኑ ዳንድ ያራገፏቸው ይባላል። እንደዛ የሚጫን አህያ ነው አሁን ያለው። ፋኖ ማለት እኮ በደልን አልፈልግም ማለት ነው። ሌላ የአማራ ጦረኛ አይደለም። ይሄ ጦርነት እዚህ ሳይደርስ ራያ ላይ መቅረት ይችል ነበር። 6 ቀን ጋፋት የምትባለው ብርጌድ በአንድ ሻለቃ 6 ቀን አላስገባም ብላ ይዘዋለች። እሷ እንዴት አድርገው እንዳባረሯት፣ አንድ መኪና ትጥቅ እንዴት አድርገው እንደሰጡ፣ ከማይጨው ጀምረ ልጆቻችን እንዴት እየመቱ እንዳመጧቸው ስሌት ተሰርቶ እዚህ እስከሚደርስ ድረስ ተቀምሞ ተቀምሮ በስሌት የመጣ ጦርነት ነው። እኛ ጋር የሚሞቱ ኦሮሞዎች አሉ። አንለቅም ኢትዮጵያ እናንተ።
ስለዚህ ሊሰጡን ይገባል። ዛሬ ላይ የሚዋጋ ኃይል አይደለም ያጣ ነው፣ የሚያዋጋንና መሳሪያ የሚደግፈን አካል ነው ያጣ ነው። መንግስት ይሄን ሊፈታልን ይገባል ነው። ከእንደዚህ አይነት ቁማር ሊወጣልን ይገባል። ነገር ግን አሁን አማራ ህዝብ ላይ እየተፈጸመ ያለውን ግፍና በደል፣ እየደረሰበት ያለውን አስገድዶ መደፈር፣ ዜጎቻችን በመድኃኒት እጦት ሆስፒታሎች ተዘርፈው በጠላት ቀጠና የተያዙ ቦታዎች ላይ በርካታ ህዝብ በረሃብ በችግር እየተሳደደ ነው ያለው፣ እያለቀ ነው ያለው፣ እየሞተ ነው ያለው። ለዚህ ወገን ልንደርስበት ሲገባ መንግስት ዛሬ ከዞን እስከ ወረዳ በጠላት ባልተያዙ ቀጠናዎች ላይ ተቀምጦ ደህና ደህና ሆቴል ላይ አልጋ ተይዞለት መንግስት እየከፈለ የስልጣን ክፍፍል ላይ ነው ያለው። ከዚህ ድርጊቱ ሊያቆም ይገባል። ማንን ሊመራ ነው ስልጣን የሚከፋፈለው? ህዝቡን አይደለም እንደሚመራው። እኛ እኮ እያለቅን ነው፣ ወገኖቻችን እያለቁ ነው። ለወገናችን ቅድሚያ እንስጥ። ሁል ጊዜ ለስልጣን አንስገብገብ፣ ሁል ጊዜ ለጥቅም አንስገብገብ። ይሄ የመንግስት መልእክቴ ነው። ስለዚህ ከዚህ ወጥተው ነፃ ልንወጣ የምንችለው ሁሉም የአማራውን ህዝብ እንዳማራ አደራጅቶ ከመከላከያውም ጋር ከልዩ ኃይላችንም ከሚኒሻም ጋር ፋኖንም እንደ አንድ ታጋይ አስቦ እኩል የሬሽን ክፍፍልም ይሁን ማንኛውንም ድጋፍ እኩል ክፍፍል ተደርጎ ይሄን ጥላት ልናስወጣ ይገባል፣ ልንመክተው ይገባል። ለፖለቲካ ቁማር ሲባል ግን ይህስ ጦርነት ተገፍቶ ተገፍቶ ከሰሜን ወሎ አልፎ ደቡብ ወሎ እየደረሰ ነው። ከዚህ መጨረሻ ላይ ግን በዚህ እየቀጠለ የሚሄድ ከሆነ አማራ ክልል ላይ ያሉ አመራሮች ራሱ ከባድ ችግር ውስጥ እንደሚገቡ ይህንን ሊያውቁት ይገባል። ህዝብ ሲኖር ነው መንግስት ሆኖ ሊመራ የሚችለው። መሪ ያለው ህዝብ በዚህ ልክ አይወረርም። መሪ ያለው ህዝብ በዚህ ልክ አይወረርም። የፌዴራል መንግስትንም ማሳሰብ የምፈልገው ይህንን ኃይል፣ የመከላከያ ኃይሉን፣ የአማራ ፋኖን እኩል ተመልክቶ፣ ልዩ ኃይሉን እኩል ተመልክቶ፣ በመከላከያም ይሁን በጦር አመራሮች መካከል ያለውን ክፍተት ዘግቶ ሰራዊቱ ወደ ኋላ እየፈረሰ የሚሄደውን ሁኔታ እንዲያስቆምና በጋራ ተረባርበን እንድንመክት የበኩሉን ሚና እንዲወጣ እንፈልጋለን። ሁላችንም በምንችለው ልክ ፋኖን እያሰለጠን ነው።